ሰላም ለእናንተ ይሁን። እንደገና እንግዲህ ተቋርጦ ነው። ጡጡ ቡና ጠጡ ያላገቡ ሰዎች ሁሉ እንዲግባቡና እንዲጋቡ mediator ሆኖ መካከለኛ ሆኖ የሚያግዝ service ነው፣ የአገልግሎት ክፍል ነው። በነፃ ነው የምናገለግለው። ጠቅላላ detail ኡን ገለጻውን part 1 ላይ ወደኋላ ሄዳችሁ ተመልከቱ እና አሁን የ part 1 የሚቀጥለው ነው ይሄ part 2። በዚህ ዙሪያ ላይ ወንድሜ አቤሎን ጋብዛለሁኝ። መስመር ላይ አለ፣ የሚጨምረው ነገር ማለት ነው። እንዴት ዋልክ ወንድሜ አቤሎ?
ሰላም ፓስተር፣ እንዴት ዋላችሁ? እግዚአብሔር ይመስገን ሰላም ነኝ።
ትንሽ ተቋረጠ። ውጊያ ይበዛበታል። ይኸው ትዳር ጅማሬው ላይ ሁሌ ውጊያ ይበዛል።
አዎ እውነቴን ነው። ያው ትንሽ ኔትወርኩም በጣም እያስቸገረ ነበር፣ ተቋረጠ። ግን አሁን ቆንጆ ይመስላል።
አዎ ውጊያ ቢበዛም እግዚአብሔር አሸናፊ ነው። ስለዚህ ይቀጥላል። ዛሬ እንግዲህ ቅድም ክፍል 1 ላይ ሄዳችሁ ተከታተሉ፣ ይሄ ጡጡ ቡና ጠጡን ገለጻውን እያልኩ ይሄን ቪዲዮ ለሚመለከቱ ይሄ part 2 ነው። ኔትወርክ አቋርጦብን part 2 ነው የጀመርነው እና ጡጡ ቡና ጠጡ ማለት ድሮ ጡጡ ቆሻሻ አውጡ እንደሚባል አሁን ደግሞ ጡጡ ቡና ጠጡ እና ቡና ማህበራዊ ኑሮን የሚያሳይ ነው። መተሳሰብን፣ መጠራራትን፣ መቀራረብን፣ መነጋገርን የሚያሳይ ነው። የኛ ministry በዚህ ዙሪያ ላይ ያላገቡን ወጣቶች እንዲግባቡና እንዲጋቡ መንፈሳዊ ምክርና አቅጣጫን ያሳያል፣ ጸሎት ያረጋል የሚል ነው እና በዚህ ዙሪያ ላይ ብዙ ነገር አውርተናል። እናንተም የምትለው ነገር ይኖራል ብዬ አስባለሁ። ብዙ ነገር ስጽፍ ነበር ቅድም። ጌታ ይባርክ፣ በጣም አመሰግናለሁኝ። አራቱን ማዎች ሁሉ አስቀምጠሃል፣ ሌሎችን ሁሉ እና thank you። አሁን ደግሞ የምትለው ብዙ ነገር ይኖራል እና አሁን ያንተ ጊዜ ነው።
መልካም፣ እሺ፣ አመሰግናለሁ ፓስተር። ያው እንግዲህ ጡጡ ቡና ጠጡ ብለን ማስታወቂያ ተናግረናል ለተወሰኑ ፕሮግራሞች። ቀኑ ደርሶ እንግዲህ በጉጉት እየጠበቅነው ዛሬ ደርሷል። ብዙ ነገር አስረድተሃል ብዬ አስባለሁ እና በጣም ወሳኝ ነገር ነው። Like መሰረታዊ ነገር ላይ እንስራ የሚል ሀሳብ ነው። በጣም ሁሉንም ነገር አስረድተሃል፣ አብራርተሃል። ዋናው ነገር ያው ነገሮች ቀልድ እንዳልሆኑ like የብዙ ሰው ሸክም ነው ይሄ ነገር፣ like ቀላል አይደለም። ስለዚህ እንግዲህ ነፃ ነው። ጊዜን ሰጥተህ ደግሞ ለማገልገል ፈቃደኛ ሆነሃል። ሰዎች የሚቸገሩበትና የሚያታግላቸውን ነገር ምሪት እያሳየን ከህይወትም እያካፈልን አብረን እንጓዝ፣ የተሻለ መሰረት ያለው ትዳር እንስራ የሚል ሐሳብ ነው እና እግዚአብሔር ይባርክ። ጊዜህን እድሜህን ሰጥተህ እኛን ለማገልገል ወይም ደግሞ ወጣቶችን ለማገልገል ትውልዱን ለማገልገል በዓለም ሁሉ ያሉና ወደ ትዳር የመምጣት ሐሳብ ያላቸውን ሰዎች ለማገዝ እግዚአብሔር ልብህን ስላነሳሳ እግዚአብሔር ይባርክ ማለት እወዳለሁ። በነገሬ ላይ በጣም ደስ እያለኝ ነው የማገለግለው ከአንተ ጋር ሳግዜ ደስ ይለኛል።
አሜን።
ያው ጊዜ ሰጥቼ እኔ ጋር በጣም ሌሊት ቢሆንም like እየመሸ እየመሸ ቢሄድም ከሁሉም I think አብረን ከምናገለግል የኔ ሰዓት ይመስለኛል ከሁሉም ወደፊት ቀድሞ የሚሄደውና ግን ደስ እያለኝ ብዙም ድካም ሳይሰማኝ ነው ያንን ነገር የማደርገው። ምክንያቱም ከአንተ ጋር ቁጭ ብዬ ስማር አንተ የምትናገራቸውን ሀሳቦች ደግሞ እየጻፍኩኝ ለወገኖቼ post ሳደርግ more እኔም ደግሞ እየተማርኩበት ስለሆነ የሚሄደው በጣም ደስ እያለኝ ነው ያንን ነገር የማደርገውና እንደ እድለኝነትም ቆጥራለሁ።
አሜን። አሜን። Thank
ማለት ከአንተ ጋር ለማገልገል እግዚአብሔር እድል ስለሰጠኝ በጣም ደስ ይለኛል። አሁን ደግሞ አገልግሎቱን ትዳር ውስጥ ካሉት ሰዎች አሁን ደግሞ ትዳር ውስጥ ወደ ሌሉት ሰዎች እያሰፋህ ነው እና እንግዲህ ይህንን አጋጣሚ መጠቀም የሚገባቸው ወገኖችን ነው አሁን በዚህ አጋጣሚ መጋበዝ የምፈልገው። እውነት በዚህ መንገድ እግዚአብሔር በሚፈልገው መንገድ የእግዚአብሔር ቃል በሚነግረን መንገድ ወደ ትዳር መምጣት ከብዙ ህመም፣ ከብዙ ቁስለት፣ ከብዙ መጋጋጥና መላላጥ ያተርፋል ብዬ አስባለሁ። ቀላል አይደለም እና ይህንን እድል እንድትጠቀሙ ነው በዚሁ አጋጣሚ ተመልካቾችን መጋበዝ የምፈልገው። ቅድም በውስጥ መስመር አንዳንድ ወገኖች የሚጠይቁኝ ነበር፣ ይሄ ነገር ሌሎች ሃይማኖት ውስጥ ላሉ ሰዎች ጭምር ነው ወይ ስሉ፣ አዎ ጭምር ነው ያልኳቸው። ምክንያቱም ዋናው ዓላማችን መሰረት ያለው ትዳር like በንጽህና የሚጀመር ትዳር ሰዎች እንዲመሰርቱና በትዳር ጉዟቸው ውስጥ ለሚያጋጥማቸው ውጣ ወረዶች እንደተጣበቁ እንዲቆዩና ችግሮቻቸውን መፍታት እንዲችሉ አቅጣጫ መጠቆም እንደሆነ ቅድም አንዱ የገለጽንበት መንገድ ነው። እግዚአብሔር የጋብቻ መስራች የሆነው እግዚአብሔር በሚፈልገው መንገድ ትዳርን መመስረት ነው። ያንን ሰዎች እንዲችሉ ያንን ነገር ማድረግ እንዲችሉ ማገዝ ስለሆነ ማለት ነው። እና እድሉን እንድትጠቀሙ እንፈልጋለን። እንግዲህ ተጨማሪ የምታብራራው ነገር ያለ ይመስለኛል። እንዴት ነው ሰዎቹን የምናጠናቸው? እንዴት ነው መረጃዎቹን የምንሰበስባቸው? እንዴት ነው contact የሚያረጉ ወይም የሚያረጉን አምባሳደሮችንም ጨምሮ እንዴት መረጃዎቹን ለነሱ በሚረዳ መልኩ መሰብሰብ እንደምንችል እሱ ላይ ማብራሪያ እንደሚሰጥ ተስፋ አለኝ። አንድ ጥያቄ መጥቶ ነበር ቅድም ግድግዳ ላይ post ያደረጉትና እሱንም ላንሳና እሱ ላይም የሆነ ነገር ብትል ምን የሚል ጥያቄ መጥቶ ነበር? ሙሉ በሙሉ ግንኙነት ገና ለሚጀምሩት ብቻ ነው ወይስ already ጓደኝነት የጀመሩትንም ይመለከታል የሚል ጥያቄ መጥቶ ነበር። በነገራችን ላይ እስኪ share አድርጉ፣ አካፍሉ ለሌሎች። ኦንላይን እኔ ብዙም ሰው አይታየኝም። Maybe ሌሎቻችሁ እየታያችሁ ሊሆን ይችላል። ሰዎች እየታዩኝ አይደለም፣ ግን በኋላ ላይም ገብተው ማየት ይችላሉ። ግን ይህንን ጥያቄ ብትመልስና ከኔ ጋር ያለንን በዚሁ ብንቋጭ።
Okay, thank you ወንድሜ ያቤሎ። እኔም ከእናንተ ጋር ማገልገል ደስ ይለኛል ሁሉ ጊዜ እና ጌታ ይባርካችሁ። እና አንተ ጋር ብዙ ነገር አለ፣ በውስጥ እግዚአብሔር ብዙ ያስቀመጠው ነገር አለ። ገና ከዚህ በላይ ነው የምንጠብቀው። እግዚአብሔር ይረዳሃል። ወደ ጥያቄዎቹ ብሄድ ይሄ ለሁሉም ሰዎች ነው በነገራችን ላይ፣ ምክንያቱም ይሄ የምድር ጨው ነው። ጨው ደግሞ እየለየ አጣፍጣለሁ እየለየ ደግሞ መራር አረጋለሁ አይልም። ጨው ለሁሉም ነው። በዚያ ውስጥ ሰውየው ጨው ነው ወይስ አይደለም፣ ሴትዮዋ ጨው ነች ወይስ አይደለም የሚለውን እኮ ልናይ ነው። ይሄ እኮ ትዳር ብቻ ሳይሆን ወንጌል ስርጭትም ጭምር ነው እና በትዳር ስንገናኝ ትዳርን የጀመረው እግዚአብሔር ነው፣ የሚያጸናውም እግዚአብሔር ነው።
እውነት ነው።
መሰረቱ ጉልቻው ጠንካራ የሚሆነው ባለቤቱ በየቤቱ ሲከብር ነው ብለን እኮ ወደ እግዚአብሔር ልናሳይ እኮ ነው። ስለዚህ ለሁሉም ነው፣ ለሁሉም ነው እና እንደገና ደግሞ ለአዲሶች ብቻ ሳይሆን ጀምረውም እጮኝነት ጀምረው መንገድ ላይ የሚጠራጠሩ ይሄ ነገር ትክክል ነው ትክክል አይደለም የሚሉትንም ጨምረን እንረዳለን። እነሱንም ጨምረን ለመርዳት ነው። እና የኛ ስራ የኛ ኃላፊነት ምንድነው? አራት ማዎችን ነው። አንደኛው ማጥናት ነው። አድራሻ ትልኩልናላችሁ። ቅድም ያልኳቸዋለሁ። ወደ ኋላ ሄዳችሁ ተመልከቱ። እነዚያን ሰባቱ ሞልታችሁ ትልካላችሁ። በዚያ መሰረት ታምራትና ታምርነሽን እናጠናለን። ከዛ በኋላ ማጣራት ነው። Private talk ከኔ ጋራ እናደርጋለን። ሚስጥራችን ተጠበቀ ነው። ከዛ የታምርነሽን ስልክ ለታምራት እንሰጣለን። ታምራት ደውሎ እነሱ ነው የሚነጋገሩት። ማጠናናት እሱ ነው። ከተስማሙ ይቀጥላሉ፣ ካልተስማሙ ለማቆምም ቀላል ነው። የሚያውቃቸው ነገር የለም። አገር አላወቀውም፣ ፀሐይ አልሞቀውም፣ የሚያሰጋ ነገር የለም ማለት ነው። ሚስጥራችሁ እግዚአብሔርና እናንተ ጋርና እኔ ጋር እኛ ጋር ነው ያለው፣ እዚሁ ነው የሚቀረው። ስለዚህ ምንም ችግር የለም። ከጸና ደግሞ የጋብቻ ትምህርት እናስተምራለን። ከአገልጋዮቻችሁ ከፓስተሮቻችሁ ጋር እንገናኝና የምትጋቡበት ድረስ እንሄዳለን ማለት ነው። ወዳጅ ዘመድ ቤተሰብ ሆነን እንቀጥላለን። ተመልሳችሁም ይሄን ministry በምስክርነትና በአገልግሎት ታገለግላላችሁ ማለት ነው እና እንደሱ ነው የሚሆነው። የኔ ስልክ በአብዛኛው ከሁሉ ጋራ ከሁላችን ጋር ነው። በዋናነት ከኔ ጋር ልንገናኝ እንችላለን እና ስልኬ እዚያ ላይ እየጻፉላችሁ ነው። እሱ ላይ ማግኘት ትችላላችሁ። በዚህ ሁኔታ እንግዲህ እየተገናኘን እንቀጥላለን ማለት ነው እና thank you። ፀሐዬን ማስገባት ፈልጋለሁ ከመጨረስ በፊት እሷ የምትለው ነገር ስለሚኖር ስልኬን ጻፍላቸው ያቤል ነው።
መልካም፣ እሺ፣ መልካም እድል። ሁላችሁም እንግዲህ ተጋበዙ፣ ሌሎች ጓደኞቻችሁንም ጋብዙ። በጣም ወሳኝ ነው።
ተባረክ። Thank you፣ በጣም አመሰግናለሁኝ። ይህ የእርስዎ የሚተንፍሱ ፕሮግራም ነው። ጌታ የተባረከ ይሁን። እህታችን ፀሐዬን ላስገባ ነው አሁን። እህታችን ፀሐዬን እንሰማና እንጨርሳለን ማለት ነው። Share አድርጉት፣ subscribe አድርጉ። ሰላም ላንቺን ፀሐዬ፣ እንዴት ነሽ? እንግሊዝ እንዴት ነው?
ፓስተር እንዴት ነህ? ሰላም ዋልክ ወይ? ሁሉ ሰላም፣ ሁሉ ደህና?
ሁሉ ደህና ነው። እናንተ ጋር ብርዱ ምኑ?
እኛ ጋር በጣም ብርድ ነው። በእግዚአብሔር ምሕረት ነው ያለነው። ክብር ለሰማይ አምላክ ለእግዚአብሔር ይሁን። ቸርነቱን ከኛ ያላራቀ እግዚአብሔር ይባረክ። እንግዲህ በምህረቱ እንኖራለን።
መልካም መልካም፣ thank you ፀሐይዬ፣ አብረሽን ስለምታገለግይ፣ እግዚአብሔር ባንቺ ስላስቀመጠው ጸጋ እግዚአብሔር የተባረከ ይሁን። አሁን ደግሞ ጡጡ ቡና ጠጡ የሚባለው ጋር አብረን ቡና ልንጠጣ ይኸው ጀምረናል እና ይሄን የሚወድሽን ጉባኤ ሰላም በይና በዚህ ዙሪያ ቅድም part one ላይ ብዙ ነገር ተናግረናል።
አዎ፣ እኔ እንደውም
የምትይውን በይ።
እኔ ቡናውን እንደውም በትልቁ ሲኒ ነው ይዤ የመጣሁት።
መልካም ነው፣ መልካም ነው፣ ያስፈልጋል።
ሰላም ለእናንተ ይሁን የተወደዳችሁ ቅዱስ የእግዚአብሔር ሕዝቦች፣ ለርስቱ የተመረጣችሁ ምርጥ ቤተሰቦች ሁላችሁም ሰላም ነው። እኔ እንግዲህ እግዚአብሔር ምሕረት በዝቶልኛል፣ እግዚአብሔር ቸርነት በዝቶልኛል እና ዛሬ በህይወት አለሁኝ። ክብር ለኢየሱስ ይሁን። ከእናንተ ጋር ደግሞ በእንደዚህ ያለ ሁኔታ እግዚአብሔር ደግሞ ዳግም ስላገናኘን እግዚአብሔርን እጅግ አድርጌ ላመሰግነው እወዳለሁኝ። ክብር ለእርሱ ይሁን።
አሜን።
ጡጡጡ ቡና ጠጡ። እንግዲህ የፍቅር ምልክት ነው፣ የሀገራችን ባህል ነው። ያው ፓስተር ሁሉን ነገር አስረድቷል። ይሄ ደግሞ ከሰው የመነጨ ከሰው የወጣ ሀሳብ አይደለም እና ይህንን ራዕይና ይህንን ሀሳብ ያመጣው እርሱ ቅዱስ እግዚአብሔር ነው። ስለ ህዝቡ የሚያስብ፣ ስለ ህዝቡ ግድ የሚለው አምላክ እግዚአብሔር ነው ይህንን ራዕይ በፓስተር ውስጥ ያስቀመጠው እና እኔ በዚህ ውስጥ የምረዳው እግዚአብሔር ህዝቡን ሊጠቅም መንገድን ሊያሳያቸው መንገድ ለጠፋባቸው ስለሆነ ወገኖቼ ተጠቃሚ እንድትሆኑ open ሆናችሁ፣ ለምን ብትሉ እግዚአብሔር ቅንነት የእግዚአብሔርን ፊት ታየዋለች ስለሚል በቅንነት ልትጠቀሙ ከመጣችሁ እግዚአብሔር አምላክ ምሪትን አልፎ ይሰጣችኋል። በእያንዳንዳችን ላይ እግዚአብሔር ሸክምም ስለሰጠው ነው እሱም ይሄንን የሚያገለግለው። እኛም እንደዛ የእግዚአብሔር አጀንዳ የእግዚአብሔር ሀሳብ ስለሆነ ነው። እግዚአብሔር ይረዳናል። እንግዲህ ቅድም እንደተናገረው የተለያየ ነገሮችን ያላገቡ ሰዎችን ግራ ሊያጋቡ የሚወጡትን በንግግር በቅልጥፍና በአፌ ጮሌነት በብልጠት እህቶቻችንን ከእግዚአብሔር ሀሳብና ፍቃድ ፈቀቅ አድርገዋት በእግዚአብሔር ላይ እንዲያዝኑ፣ በእግዚአብሔር ላይ እንዲያጉረመርሙ፣ እግዚአብሔር ለምን እንደዚህ ያደረገኝ የሚሉ መዓት ሰዎች እህቶች አሉና ያው ፓስተር ከፈቀድክልኝ አንዳንድ ነገር ልናገር እወዳለሁ።
እሺ።
ምንድነው እኔ አሁን እዚህ በኦንላይን ላይም ሳገለግል የገጠሙኝ ገጠመኞች ብዙ አሉና በጣም ነው የሚገርመኝ። መጽሐፍ ቅዱስ ሲናገር እንደ እባብ ብልህ እንደ እርግብ የዋህ ሁኑ ነው የተጻፈውና እርግብ የዋህነታችንና ብልህነታችንን ልናውቅ ይገባል። አንዲት እህት በጣም የሚገርም ነገር በእኔ ፕሮግራም ላይ የምትካፈል እህት ናት እና ሰውየው every time ዛሬ ሰበኩት ዛሬ ያገለገልኩት እያለ ነው የሚልክላት ማለት ነው። ስብከቶችን ይልክላታል። አገልግሎት እንዲህ ነው ለእሷ ራሱ በቃ ልክ እንደ ቦኤዝ እንደሚበዣት ነው ቃሉ የሚነግራት። እና ልጅቷ ስትነግረኝ ጊዜ በእውነት እኔ ንግግሯ ግራ ገባኝ። የት ነው ያለው ብዬ ጠየቅኳት ማለት ነው። ጠይቃት ናዝሬት ከተማ ነው የሚኖረው ስትለኝ፣ ናዝሬት ደግሞ የሚኖር በጣም የምቀርበው ጥሩ እንደዚህ እንዳንተ ሸክም ያለው ሰው ነበር እና እስኪ የተቀያየራችሁት ፎቶ ካለ፣ ስልክ ቁጥሩ ካለ፣ ስሙ ካለ ላኪልኝ አልኳት ማለት ነው። ልጅቷ ስሙንም ፎቶግራፉንም ላከችልኝ። ያ ደግሞ የእግዚአብሔር ባሪያ የማምነው ሰው ስለነበረ ይሄን ሰው ታውቀዋለህ ወይ፣ ፓስተር ነው ወይ፣ እንዲና እንዲህ ልጅቷ ማለትም ከአንዴ ሁለቴ ትንሽ ገንዘብ ልካለታለች እና ስጠይቀው ጊዜ በጣም ደነገጠ። ሰውየው actually ጥሩ መንፈሳዊ ህይወት አለው፣ ቤተክርስቲያን attend ያደርጋል፣ ይሄዳል። ግን የአምስት ልጆች አባትና ኮርኒስ ሰሪ ነው አለኝ። አያችሁ ወገኖቼ፣ በጣም የሚያሳዝን ነገር እና ምን ልላችሁ ፈልጌ ነው፣ ልጅቷን ያንን ማጣሪያ እንደውም ከሱ ጋር አብረው ፎቶ ተነስቶ ያ ፓስተር ልክ እንትን ብሎ ተነስቶ ላከ። ያንን ነገር ነገርኳት። በሚገርም ሁኔታ ያለውን ነገር ስትነግረው ደንግጦ ሰውየው ጠፋ። ወገኖቼ እውነቴን ነው የምላችሁ። እኔ አንዳንድ ጊዜ የሚገርመኝ ፍቅሩን እግዚአብሔር ፍቅሩን በልጁ በክርስቶስ ኢየሱስ ነው የገለጠልን አይደል እንዴ? ፍቅሩን የገለጠው ደግሞ መስቀል ላይ ወጥቶ ነው። ትክክለኛ ፍቅሩን የገለጠልንን ጌታ ሳናምነው ሌቦችን የምናምንበት ዘመን ነው አሁን። እምነት ማጣት ነው በፍርሃት ተከበን ያልሆነ ነገር ስር የምንገባ። ያ ደግሞ እኛ ራሳችንን ነው የሚያጠፋው። ከዛም ሲቀጥል ደግሞ ብዙ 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 ነገር አለ ወገኖቼ። በዚህ ላይ ደግሞ አሁን እንደውም እኔ በሳይኮሎጂ የተያዘ ነው የሚመስለኝ ብዙ ነገሮች ማለት ነው። Psychological የተያዘ የሚመስለኝ ምንድን ነው? የእግዚአብሔርን ቃል በሙላት እየተናገሩ፣ ለምን ክርስቲያን ስለሆነች ክርስቲያንን ማጥመድ የሚቻለው በንግግር ነው። በንግግር ስለሆነ አሁን ሰው መጽሐፍን በደንብ አድርጎ የሚያጠናበት ዘመን ነው ብዬ ነው የማስበው። በቃ በደንብ አድርጎ አንድ ምዕራፏን ሁለት ምዕራፏን ያጠናል። አንድ ሰው አለ በሚገባ ማለትም ያው እንዳልከው ሚስጥር መጠበቅ አለበት። ሰዎችን በጥበብ ነው መናገር ያለብን። ለምን ቢባል ሰዎችን ልንጠላቸው ሳይሆን ከጀርባ ያለው የሚተጋውን የክፉን ሀሳብ ነው እኛ የምንቃወመው። እህቶቻችንን ማስመለጥ፣ ወንድሞቻችንም ደግሞ ከተያዙት ነገር ላይ መልካም እንዳልሆነ መንቃት እንዲሆንላቸው አለ። ለምን ባደረጉት ነገር ሁሉ ነገ ይጠይቃሉ። አንዲት እህት በጣም መልካም እህት ናት። አረብ ሀገር ነው የምትኖረው። በጣም መልካም ጥሩ እህት ናት በእውነት። እና አንድ ሰው አለ ያገለግላል። ቀን ቀን ማራናታ ነው፣ በቃ ማራናታ ኢየሱስ ቶሎና ነው ስብከቱ በእውነት ማራናታ። ማታ ማታ ግን በጎን ይቺን ልጅ ማርማራታ ይላታል። እንዴ ቀን ቀን እውነቴን ነው ፓስተር፣ ከነ መረጃ ነው እኔ ጋር ያመጣችው ልጅቷ ማለት ነው። ስትነግረኝ ጊዜ ማን አልኳት፣ እሱ አዎ እንዴ ጠዋት ማታ ፌስቡክ ላይ ወጥቶ አይደል እንዴ ማራናታ የሚለው፣ እንዴት ነው አንቺ ጋር ሄዶ ደግሞ ማርማራታ እያለ ደግሞ እንዲህ የሚልሽ ስላት፣ ከአንድ ሁለት ጊዜ ገንዘቤን በልቶብኛል። ከአረብ ሀገር እንደውም ወደ ስዊድን ወደ ኢሮፓ ሀገር ወደሆነ ሀገር መላክ ስለማትችል ብቻ ወደ ኢትዮጵያ account ብር እንዲያስገባ አስደረጋት። ገባችሁ? ከዛ በኋላ እኔ በሰዎች አጣርቼ ልጆች አሉት፣ ሚስት አለው። የሚገርመው ነገር በጣም አዘነች፣ አለቀሰች። ያንን መረጃ ለእሷ ነገርኳት። ያለምንም ጥላ የሚገርመው ነገር እሷ የክርስቶስ ልብ ስላላት forgiveness አደረገችለት፣ ምህረት ነው ያደረገችለት፣ ይቅርታ ነው ያደረገችለት። ግን ወገኖቼ ልንሸወድ አይገባም። ስለዚህ በምናደርጋቸው ነገሮች እግዚአብሔርን ሳናስቀድመው ረጅም መንገድ ሄደን የሆነ ማጥ ላይ ገብተን stuck ካደረግን በኋላ እግዚአብሔር ላይ ብንጮህ እግዚአብሔር መልስ የለውም። እግዚአብሔር ጻድቅ ፈራጅ አምላክ ነው። እግዚአብሔርን